የ YouTube thumbnail ለመስራት እነዚህን ስድስት step ኦች አሳያችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው clearness የምንለው ነው። ግልጽ የሆኑ ነገሮችን መጠቀም፣ ፎቶ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ግልጽ የሆነ ነገር መጠቀም። ሁለተኛ personality፣ ታዋቂ የሆኑ ሰዎችን መጠቀም። YouTube ጀማሪ ከሆነን እነዚህ ታዋቂ ሰዎችን በመጠቀም ቪዲዮአችን ብዙ ሰው እንዲያየው ማድረግ እንችላለን ማለት ነው። ሶስተኛው symbol መጠቀም ወይም ምልክት መጠቀም። ምግብ የምንሰራ ነገር ከሆነ አንድ የምግብ አይነት ካስቀመጥን thumbnail ኣችን ላይ በቂ ነው ማለት ነው። Symbol ኦችን መጠቀም የባንክ ቤት ሊሆን ይችላል፣ ኳስ ሊሆን ይችላል። ቪዲዮአችንን የሚገልጽልን ነገር አንድ symbol መጠቀም አለብን። አራተኛው bold የሆኑ ጽሁፎችን፣ ትላልቅ ጽሁፎችን መጠቀም አለ። ከአራት ቃላት የማይበልጡ ስሜትን የሚጭሩ ቃላቶችን መጠቀም አለብን። ለምሳሌ የደስታ ሊሆን ይችላል፣ አስደንጋጭ ሊሆን ይችላል፣ አስፈሪ ሊሆን ይችላል። እነዚህን ቃላቶችን መጠቀም አለብን ማለት ነው thumbnail ኣችን ላይ። አምስተኛው simple background መጠቀም፣ ቀለል ያሉ background ኦችን መጠቀም። ከኋላ ላይ የሆነ የተንዛዛ ብዙ ነገር ያለበትን thumbnail መጠቀም ሳይሆን ቀለል ያለ ፎቶውን ጥርት አድርጎ የሚያሳይ background መጠቀም። ስድስተኛውና ዋነኛው emotion፣ የሆነ ስሜት የሚፈጥሩ ነገሮችን፣ የሆነ አነቃቂ የሆኑ ነገሮችን መጠቀም። ይህንን ነገር አታድርጉ ሊሆን ይችላል። ይህንን ምግብ እንደዚህ ካልሆነ አትመገቡ ሊሆን ይችላል። የተለያዩ ነገሮችን፣ ስሜት የሚጭሩ ነገሮችን መጠቀም ይሄኛው የስድስተኛው step ነው። ይህንን step ተከትለን ደግሞ እንዴት የ YouTube thumbnail መስራት እንችላለን የሚለውን ሰርቼ አሳያችኋለሁ ማለት ነው። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ።